ስለ ራስዎ መጀመሪያ ያስተዋውቁን። አርበኛ መሳፍንት ማን ናቸው የሚል ካለ፣ የማያውቅ ሰውም ካለ እስኪ ስለ ራስዎ የልጅነት ህይወትዎ ጀምረው ያስተዋውቁን።
እሺ፣ አመሰግናለሁ። እኔ ስሜ ያው አርበኛ መሳፍንት ተስፉ ይልማ እባላለሁ። ትውልድ ቦታዬ ዳባት ነው። ቀበሌ ያው በራ ይባላል አሁን በአሁኑ ዛንቆር ቅሻ ማርያም ነው የተወለድኩት እና ያ ነው። ብቻ እንግዲህ የህይወት ታሪኬ በ22 አመቴ በ77 ያው ወያኔ ህወሓት ነው የሚባሉ በዛን ሰዓት በአንዳንድ ምክንያት ያው እንግዲህ እየገፋ መጥቶ ኢትዮጵያን ዳር እስከ ዳር ያዳከመ ስርዓት ይዘው በዛን ሰዓት አስረው ያል በ77 ሽራሮ ህድሞ ጉድጓድ ውስጥ አግብተው ብዙ ህዝብ ነው የታሰረ። ታስሬ ቆይቻለሁ። በዛ ውስጥ ብዙ ነገሮች በሽታ፣ ሕክምና የለም፣ ምንም የለም። የእርዳታ ነው። 77 ድርቅ ነው። ለራሳቸውም ስደት ነው ወደ ሱዳን ሲሰደዱ የነበር። እኛን ግን በረሃ አድርገው ያው እንግዲህ ያው እግዚአብሔር ያላወጣው ነፍስ የማይወጣ ሆኖ እንጂ ከብዙ ወገኖች እኔ ተርፌ ኋላም ከድቼ ነው ያመለጥኩ። ከድቼ ነው ያመለጥኩ። ማንም ያውቃል። እዛ ግን የቀሩ ደርግ በፀሐይ በመግደሉ ይመረራል። ከደርግ በላይ ግን እነሱ መግደላቸውን አውቃለሁ። በጨለማ በስውር ሶስት ጊዜ አወጥተው እስር ቤት ሌት ሌት እያወጡ አንድ ጊዜ 25 እስረኛ አውጥተው አጥፍተዋል።
የት ዳባት ነው ወይስ ሽራሮ እስር ቤት ማለት ነው።
ሽራሮ? ሽራሮ እስር ቤት የእስር ጓደኞችን ያው አጥፍተዋቸዋል። አንድ ጊዜ 25፣ አንድ ጊዜ 18 ጉድቢያ ይባላል። የጠገዴ ልጅ ነው አለበት እዛ 18ቱ አካባቢው ያውቁታል። እንግዲህ እሱ ጠፍቶ ነው የቀረ 18 ራሱ። አንድ ጊዜ ደግሞ 15 እኔን ደርግ ጦር ጭኖ information አግኝቶ ያን ቦታ በአየር ሊመታው ነው ተብሎ እስር ቤቱን ሊመታው ነው ሲባል አሸሹን።
እስር ቤቱን
ሲያሸሹን 10 ራሴን በሸንሸላ አስረው ሊመቱኝ ነበር። ያው እግዚአብሔር ያላዘዘው ሆኖ 500 በላይ እስረኛ ዝም ብሎ እየተነዳ እኛ ግን በሸንሸል ታስረን ውለን አድረን መቼም በእግዚአብሔር ኃይል እንደገና ተውን እና ሀዛ በ80 ዓመተ ምህረት ከድቼ ከሌቱ 8 ሰዓት ነው አመለጥኩ። ያው ብዙ በር ተኩስ አምልጬ ከዛ ይዤ ከእስር ቤት ሌሊቱ 8 ሰዓት ምግብና የሚባል ነገር አለ።
ከእስር ቤት ነው ያመለጡት።
በተራ እንጋግራለን ለእስረኛ ቂጣ ምናምን ምግባችን በዛን ሰዓት አሳስብ ነው የምኖር። ሰቆቃው ችግር ነው፣ ጉድጓዱ ችግር ነው። እየሮጥኩ ልሞት ብዬ ሞከርኩ። በእግዚአብሔር ኃይል ወጥቼ በ4 ቀኔ መስከረም 17 በ80 ነው 17 ወጣሁ። እዛ በ21 ሀገር የገባው።
ወደ የት ነው አገሩ? ወደ ዳባት?
ጃኖራ ወደ ዳባት። እዛ በ21 ገባሁ። እዛ ይዞ እንደገና መጡ፣ እየገፉ መጡ። እንደገና ምረት ተብሎ ተገባ። ከዛም በኋላ ደግሞ በምክንያት አሰሩኝ። ዳባት ደግሞ ታሰርኩ፣ መሳሪያ ወረድኩ። ከዛ ደግሞ አይተው አይተው ለቀቁኝ። መሳሪያ እንዳትይዝ ብለው አኖሩኝ። እዛ ስቆይ ያው እየበሰሉ ሆዱ፣ ሀገሪቱን ተቆጣጠሩ። ከዛም በኋላ ተሰቅቄ እኖራለሁ። ያለ እድሜ ቢሮክራሲ ብለው መሬት አባቴ ጋራ አራት አራት ጥማድ ሰጥተው ከዛም በኋላ አያስፈልጋችሁም ተብዬ እምኖር ሰው ነኝ። ይህን ግፍና በደል ችዬ ስኖር እንደገና 97 ምርጫ ተወዳደሩ ትችላላችሁ ብሎ አለ። ተወዳደርና አሸነፍን።
እርስዎ የፓርቲ አባል ነበሩ? የማን ሆነው ነው ያሸነፉት?
በህዝብ ብቻ እንግዲህ ያው ቅንጅት የሚባል ነገር በዛን ሰዓት ነበረ። በቅንጅት አማካይነት በዛ በቀበሌም አሸነፍኩ፣ ወረዳው ዳባትም አሸነፍን። ግን ዙሮ በኃይል ዝም በአፈሙዝ እንደገና ቢሸነፉ ይታወቃል። በአዲስ አበባ ላይ ያው ዩኒቨርሲቲ ተማሪዎች ተደበደቡ፣ እስረኛም ታሰረ። እኔ ሸሸው ያን ጊዜ ደግሞ እና ሁልጊዜ ነው የኔ ዛሬ አይደለም አዲስ አይደለም፣ በእድሜ ልክ ነው። አብረው ከእነሱ ጋር ህወሓት ሲያድጉ ጀምሮ ያሳደጉኝ በክፋት በተንኮል እነሱ ያስተማሩኝ ነው። አሁንም እነሱን የተቃወማቸው የራሳቸው ተፈጥሮ ሰይጣናዊ ስራቸው የመሳፍንት አገዛዝ እንዲህ አድርጎ ረግጦን እያሉ በእስር ቤት ወቀሳን አሰቅቀው አሳደጉኝ። አሁንም ነገረኞችና ቂም በቀል ቂምን ሊወርሱና ቂሙን ሊወጡ ሊበቀሉ ይህን የኢትዮጵያ ህዝብ እና የአማራን ህዝብ በተለይ እየወቀሱ 3 ዓመት እየጨቀጨቁ በዛ አይገባኝም። የነሱ አመራር የተባለ የነሱ መምሪያ ፖሊስ አይመቸኝም ስኖር እዛ በምርጫው ብናሸንፍ ታድሶ ያስፈልግሃል ናግባ ምረት ግባ አለ። እኔ ምረት መገባ ወንጀል አልፈጸምኩም። ተወዳደር ብሏል። ተወዳድሬያለሁ፣ አሸንፌያለሁ። ወንጀል የለኝም። ወንጀል ፈጽሞ ነው ምረት መጠየቅም ይቻላል። እና ወንጀል ስላልፈጸምኩ አልጠይቅም አልኩ። ማደኛ ወጣ፣ ተሰደድኩ። እንዲሁ ደግሞ ያ ቅጥረኛ የኛ ምንሻ አልሰዱ ያሉ በ99 ዓመተ ምህረት ህዳር 7 መንገድ አልሰዱ ያሉ ተውብል ብለምን አልሆነ አለ። ማደኛ ስለወጣብኝ አልሰዱ ያሉ ተኩስ ተነሳ። ከዛ የሚሞት ሞተ። ምንሻ ያው ሀገሬን ልጆች አስገደሏቸው። እኔም በሁለት ቆስዬ አመለጥኩ። ከዛ ወደዛ ደግሞ እንደገና 2009 አዋጅ።
እስኪ አርበኛ መሳፍንት እንደው ላቋርጦትና እርስዎ ሽራሮ እስር ቤት ነበሩ። ወደኋላ ልመልሶት ነው። እዛ እርስዎን መርጦ የሚያስገቡበት ምክንያት ምንድን ነበሩ? በዛ ሰዓት ላይ እንግዲህ የደርግ አገዛዝን ተቃውመው ነው ወይስ የራሳቸውን ህወሓት ትክክለኛ መንገድ ይዞ አልመጣም ብለው እነሱ ነው የተቃወሙ? ማንን ተቃውመው ነው እርስዎ እስር ቤት ሊገቡ የቻሉት?
ብቻ በዛን ጊዜ እኔ የማውቀው 22 ዓመቴ ነው እኮ በዛን ሰዓት እኮ ገና ህፃን ነኝ። ምንም የማውቀው ነገር የለኝም። ብቻ መሳፍንት የሚባለው ስም አይወዱትም። በመሳፍንት አገዛዝ እንዲህ ብለን ነበረ እያሉ ስለሚሉ ስሜን ጠሉት እና የመሳፍንት ልጅ ነው መሳፍንት የተባለ የሚል በስሜ ነው የሚሆን እንጂ እኔ የማውቀው እንትንም የለኝ ፓርቲም በዛን ሰዓት በ22 ዓመት ምን አውቃለሁ? በገጠር ነው ያለው የገበሬ ልጅ ነኝ። የማውቀው ነገር የለኝም። ግን በዚህ ታምሜ ወደ ሕክምና ሲወስዱኝ ኮሽራሮ አስረው ስምህ ሲሉኝ መሳፍንት ስላቸው ቢሮ እስክርቢቷቸውን ጥለው እንደገና ያስተውሉያል፣ ይስቁብያል። ትግርኛቸውም አይገባኝም። መሳፍንቲ ማለት ምንድን ነው ይሉያል። ኧረ እኔ እንጃ እናት አባቴ መሳፍንት ይሉያል። እና በዚህ እንደሆን እንጂ እኔ ሌላ ነገር የለኝም። ምን የሰራሁት ነገር የለኝም። በዛን ሰዓት ብቻ የሰዎችን ልጅ እየፈለጉ እየደበቁ ሲያስሩ ነበረ። በዛን ሰዓት ሲመጡ እያጠሩ እንዲያ ይሆንን የሚሉትን ሰው እያጠፏል የመጡ ምን ወልቃይት ጠገዴ ቀላው ሀገራ ምን ሰው አለ ሰው የለም እኮ አጥፍተውታል እኮ በምክንያት እኮ እያጠፉ ነው የመጡ። ዛሬ አይደለም እኮ ያጠፉት፣ ፊት ሲነሱ ነው ያጠፉን። እና ምክንያቱ ያ ነው። እኔ የማውቀው ነው በዘረኝነት ነው የምለው።
ስለዚህ እስኪ ወደ እንግዲህ ስለ ትግሉ እያወሩ ነው። በልጅነቱ ከ22 ዓመት ጀምሮም እንግዲህ ትግል ማለት ይቻላል ከእስር ቤትም አምልጠው ነው ወጥተው ነው እንትን ያሉት። ከዛ በኋላ 97 ላይ ምርጫ ተወዳድረዋል። ብታሸንፉም ደግሞ እንደገና እንዳላሸነፏቸው ሆኖም ሌላ ነገር ተሰርቶባቸዋል። ከዛ በኋላስ ወደ ጫካ የገቡበት ወይም ደግሞ ወደ ትግል ቆርጠው የገቡበት ምክንያት ምንድን ነው?
አዎ የአሁኑን ነው። አሁን መጨረሻ የወጣሁበት ያው ተችሎ
97ን ጀምረ ነው ነበር። እስኪ ከዛ ይቀጥሉልኝ ከምርጫው በኋላ።
አዎ አዎ 97 ግባ ታድሶ ያስፈልግሃል አለ።
እሺ ያቋረጥኩትን።
አልገባም አልኩ። በዚህ ማደኛ ወጣብኝ፣ ማደኛ ወጣብኝ፣ ተሳደድኩ። ገጠምነ በእነሱ ተልኮ ባሉ አስፈጻሚዎች ምንሻና የታጣቂ ገጠምነ። እነሱ 3 ሞተ፣ እኔ 3 ራሴን ነበር፣ 2 ራሴን ቆስዬ በእግዚአብሔር ኃይል አመለጥኩ። ከዛም በኋላ በዛ የተነሳ ብዙ መቼም እኛ በእኛ እርስ በርስ አደባደቡን እስከ 8 ሰው ሙቷል። ከዛም በኋላ አዋጅ አወጀ፣ የምህረት አዋጅ አወጀ። በ2009
በ99።
በ99 አዋጅ የምህረት አዋጅ ታወጀ። እዛ ተጠቀምነ አስጠቀመን።
እንደገና ወደ ቋራ አሰፈረን። ምዕራቦች እኛንም ወስደው ቋራ ድጋፍ አድርገው የተወሰነ ደገፉን። ዙሮ ዙሮ ግን ብዙም አይደለም። ያው ይሄ ብሔርተኝነት ስላለ አስተማማኝነት አጣሁበት። ዙሬ ተመልሼ ወደ ቦታ የገባሁ። ስገባ ግን ስኖር የእነሱን እንትን አላማ ስለማልደግፈው በቂም በቀል ነው የምኖር ዝም ብዬ። ከዛ ይዤ ህዝቡንና ህዝብ ጋር ግን ተመሳስዬ ያው አልምቼ ነው የምኖር። ያው አርብቼ አልምቼ እኖራለሁ ሲባል ግን አሁን አንድ የሸፈተ ሽፍታ መጨረሻ ላይ አሁን የሸፈተ ሁለት ሰው ገሎ ሸፍቶ 22 ዓመት ያስቆጠረ ዳባት ወረዳ የሚታደን ያ ወደ ሽምግልና መሄደው አባቴ ወንድሜን እኔ ወደ ሽምግልና ሰዎች የደም እርቅ ለማስታረቅ ስንሄድ ጎድቦ ቆይቶ አሁን ወረዳዎች ነው ያደራጁት። ግደለውና ይህን 22 ዓመት የሸፈትክበትን ማደኛ ምረት እንሰጣለን፣ እሱን ግደለው፣ እሱ ካልሞተ ምን ጊዜ አዎ ወረዳው ተኮሰብኝ፣ ሳተኝ።
እርስዎን እንዲያስገድል ነው።
በ11 ጥይት ነው ምናምን ሽርጤ ተመትቶ ልብሴ ተመትቶ እኔ ዳንኩ። እዛ ያው በተደረገው ለውጥ ሞተ። የነሱ ተልኮ በሻጠር እንደዛ አረጉና እንደገና ደግሞ ሰው ገደለ ብለው ማደኛ ወጡብኝ። ከዛ ማደኛ ሲያወጡ በዚህ በደመቀ በዳባት መብራት ሊሰርቅ ደግሞ ዳባት አስጣሉት።
ጄኔሬተር ተነቅሎ ሊወሰድ የነበረ ጊዜ ማለት ነው።
አዎ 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 በዛ ተሰማኝ።
ከዳባት ከተማ ትራንስፈርመር
የጎንደር መብራት ቀደም ምርካችን ነው ብለው በመውሰዳቸው ብዙ እናቶች ብዙ አባቶች የሚታከሙ በመብራቱ ድክመት ምክንያት እንዳለቀ የአማራ ሕዝብ ስሜት አለኝ። ያ አልበቃ ብሎ ደግሞ እንደገና ደግሞ አይኑን ሊደፍኑ ዳባትን ደግሞ መብራት ሊነቅሉ ተያዙ። አመራሩ ሁላ ሁሉም ፈርሞበታል። ተያዙ። በዛ የተነሳ እንደገና ሐምሌ 5 ደግሞ ጎንደር ያው ኮሎኔል ደመቀን ያው እንግዲህ ጥያቄ ጠየቀ ነው የሰላማዊ ጥያቄ ማንነት ጥያቄ ጠየቀ ተብሎ ደግሞ ታፈነ። በድብቅ ያው ቅድም እንዳልኩት አውራ አውራ ሰዎችን ለማጥፋት ነው ዘመቻው። ግን ጎንደር የጎበዝ ሀገር የጀግና ሀገር የቴዎድሮስ ሀገር ነው። ድሉን ነስቶ አሳፈራቸው። ከዛ የተነሳ ስሜቱ እኔ ማደኛ ሞቶብኛል፣ ከፊትም ስሜተኛ ነኝ። ከዛ ያው ስብሰባ ጀመርኩ። ህዝቡን ምን ትላለህ? ምን ይሁን ወጣቶች ተምረው አገሪቱን ለመለወጥ ተብሎ የተማሩ እናት አባት ደክሞ ያስተማራቸውን በጥርጊያ ላይ ከተደበደቡ መንግስት የመሳሪያ መፈተኛ ካረጋቸው ምን ይሁን እያልኩ ቅስቀሳ አድርጊያለሁ። ህዳር 12 ወደ 100 ያላነሰ ኃይል ሰብስቤ መርቻለሁ። ህዳር 12 2009 ማለት ነው። ከዛም በኋላ ግን ህዳር 19 መጡ።
ፎቶ
ሰበሰበ ተደራጀ፣ ሳይደራጅ እናጥፋው ብለው ዘመቻ ተዘመተብኝ። በዛ የተነሳ በቃ 19 ተጀመረ። ህዳር 19 ተጃመርነ። እነሱ አንድ ሞተ። እዛም በኋላ ተለያየን። ደግሞ አንድ አባት ነበሩኝ ሞቱ። ደግሞ 19 ህዳር 19 የኔ ዋና አባት የነበሩ ሞቱ። ተዋግተው የሚመቱትን መትተው ተመቱ። መሳሪያቸውን ተማርከው ያን ሆነ። በዛ ተቋጨሁ። 24 መጣ አፈነኝ። እኔን አለሁበት ቦታ ነው።
እንደዚህ የሚያደርጉት የህወሓት ጦር ነው።
አዎ በቃ መከላከያ የለ ፌዴራል የለ ሁሉም ነው የተላከብኝ። ህወሓት አዘመተብኝ። 24 ህዳር 24 ገጠም። ያው የመጣውን ቡድን አንደኛው ቡድን ሁለት መትቼበት ሁለተኛው ቡድን ሄጄ ያው ተመቱ። በእግዚአብሔር ኃይል ነው። ብቻዬን ነው በዛን ሰዓት የነበርኩ፣ ጓደኞቼ አልነበሩ። ብቻዬን ነው። አጋጣሚ information ተሰጥተዋል። ብቻውን ነው ያለ። ጎቤ መጥቶ ደርሶ ወንድሜን ሊሸኝ ጎቤን ሰድጄዋለሁ። ብቻውን ጊዜ ተለበሉ ተብዬ ታፈንኩ። ግን ኃይል የእግዚአብሔር ነው። ድል ነስቼ መቼም ነስቶ እግዚአብሔር መልሷቸዋል። ሞቱ። ወንድሞቼ ነው የሞቱ፣ የአማራ ናቸው። ምንጊዜም ትግሬ አልሞተም እና በዚህ አዝናለሁ። ባለማወቅ ባለመረዳት መቼም እርስ በርሳችን ተጫውቶብናል። ይሄ እንግዲህ እኔ ላወራው አይደለም።
እና እዛ የተነሳ እንደገና ደግሞ ህዳር 27 ድጋሜ ዘመቻ ተደረገብኝ። ቤቴን ስምንት ቤት በቃ ቤተሰቤን በሙሉ ስምንት ቤት አቃጠለብኝ። አራት ቆርቆሮ፣ አራት ሳር ቤት አቃጠለው። እህሉ ምኑ ንብረቱን መዛም በኋላ በላው። ምን እንግዲህ አገር የሚያውቀው ንብረቴ ከድሃ ጋር በለዋለሁ ያልኩትን ንብረቴን ያከማቸውትን አቃጠለው፣ አረደው፣ በላው፣ ወረሰው። ከዛ ተሳደድኩ። ሀዋሻ ያለሁበትም ደግሞ ግንቦት 24 መጥቶ አፈነኝ። ድሽቃና አብርጅ ለደንበር ይሆናል የተባለውን መሳሪያ ሀኔ ላይ ተፈትኗል። ተፈተነ። በእግዚአብሔር ኃይል ደግሞ ወጣሁ። የሚሞቱት ሞቱ፣ ገደል የሚሄደው መደ እንግዲህ ምን ይሁን ነፍስሽ ነፍሴ ነው እና በእግዚአብሔር ኃይል ወጥቻለሁ። እዛም በኋላ ግን እግዚአብሔር የተመሰገነ ይሁን በነ ለማ መገርሳና በነ አቶ ገዱ ውስጥ በመገናኘት አማራና ኦሮሞ አንድ ነው ብለው መስርተው በመነሳታቸው ክቡር አብይ አህመድን እንዲወለዱ ፈጠሩ። እግዚአብሔር ልኮት ነው ለዚህ ጮራ አብቅቶያል። የታሰረም እንዲፈታ ሆኗል። የተባረሩም እንዲመለሱ ሆኗል። እግዚአብሔር እንግዲህ ኖ በዱር ያለም ይግባ ብሎ ጥሪ ያደረገ። ይህን ጥሪ እውነት ነው ብዬ ሳስብ እውነታውን አንዳንድ መረጃ አገኘው። በማመን እንግዲህ እስኪ እውነት ከሆነ ብቻዬን እስካሁን የቆየሁበትን ከወገን ጋር ሆኖ መወያየቱ ይሻላል እስኪ ብዬ ለመረዳት መጥቻለሁ።